ከእግዚአብሔር ጋር ድፍረት ውስጥ ባይገባ የቅድስት ድንግል ማርያምን የጌታችንን እናት ምስል ድግምት ደግመውበት እዚህ ላይ ጸልይ ብሎ ይልካል። ውስጥ የመሸጉ፣ ገዳማት ውስጥ የመሸጉ እንደዚህ አይነት ተኩላዎች አሉ። የመስቀል ስር ቁማርተኞች። ሰው ማለቅ የለበትም። አጭበርባሪ ከሆነ አጭበርባሪ ነው። ተኩላ ከሆነ ተኩላ ነው። ካነበቡት በኋላ ይደነግጣሉ። እሷ እንደነገረችኝ እንደ ይሄ እኮ ድግምት ነው። ቤተክርስቲያን አቋራጭ መንገድ ሆናለች። ገንዘብ ማግኛ፣ የግለሰቦችን ኪስ መሙያ፣ የሰውን ሕይወት እያበላሹ፣ የሰውን ትዳር እያፈረሱ፣ የሰውን ሀብት ንብረት ድምጥማጥ እያጠፉ፣ ማንም ደግሞ የንስሐ አባትን መያዝ አያስፈልግም አላለም። አታጣሙ። እንግዲህ ዛሬ በጣም የሚገርም ጉድ ነው የማሳያችሁ። ከእናንተ የሚጠበቀው እስከ ፕሮግራሙ ፍጻሜ አብራችሁኝ ሆናችሁ የሆነውን ነገር መከታተል ነው። ምናልባትም አንዳንዶቻችሁ በእነዚህ አይነት ታሪክ ውስጥ ሰለባ የሆናችሁ ልትሆኑ ስለምትችሉ ይህንን ታሪክ መመልከት ብዙዎቻችሁ እራሳችሁን እንደገና እንድትመለከቱ ይረዳችኋል እና እስከ ፕሮግራሙ ፍጻሜ አብራችሁኝ ሆናችሁ ትከታተሉኝ ዘንድ ጋብዛለሁ። እንግዲህ እዚህ screen ላይ የምትመለከቱት payout information ነው። ይሄ ምንድነው? ከአሜሪካ በአንዲት እህት አማካኝነት ገዳም ለሚኖሩ አባቶችና እናቶች የተላከ የገንዘብ መጠን ነው እና billing summary ው ላይ እንደሚያሳየው እንግዲህ transfer amount ኡ 1200 USD ነው፣ የአሜሪካ ዶላር ነው። እንግዲህ በርካታ ኢትዮጵያውያን ወንድሞችና እህቶች፣ አባቶችና እናቶች ቤተክርስቲያናቸውን እንደሚረዱ፣ ገዳማትን እንደሚረዱ ይታወቃል። እና በዚህም መሰረት ነው እንግዲህ ይቺም እህት ጓደኞቿን አስተባብራ እንደው ከምንበላው ቆጥበን ካለን ነገር ላይ ብናካፍል በሚል ቅን ሀሳብ ተነሳስታ ከአንዲት ጓደኛዋ ጋር በመሆን ይህንን የገንዘብ መጠን የላከችው ማለት ነው። እና እንግዲህ ይህንን ያደረገችው ምንድነው? ማስታወቂያ ተመልክታ ነው። እዛ ማስታወቂያ ላይ ያየችው ነገር ውስጧን ስለነካው እኛ እዚህ የተሻለ ኑሮ እንኖራለን በአንጻራዊ፣ ስለዚህ እዚህ ያሉት ወገኖቻችን ለምን ይቸገራሉ በሚል ይህንን ገንዘብ የላከችው። እና ገንዘቡን ከላከች ከ3ና ከ4 ቀናት በኋላ ገንዘቡ ደረሰ ወይ ለማለት ትደውላለች። እዛ ላይ ባየችው ስልክ ወይም ማስታወቂያ ላይ በተለጠፈው ስልክ ማለት ነው። እና እንግዲህ ካሉት ሶስት ስልኮች አንድ ሁለቱ አይሰሩም ነው ያለችኝ። አንደኛው ስልክ ግን ይሰራ ስለነበረ ያንን ስልክ የያዘው ሰው ስልክ ያነሳላታል። አይ እኔ ገንዘብ ልኬ ነበረ እና መድረሱን ለማረጋገጥ ነው ስትል፣ አይ ይህንን እኔ አሁን ማረጋገጥ አልችልም፣ ያንን check የሚያደርጉ ሰዎች የተመደቡ ሰዎች ስላሉ እነሱ ናቸው የሚያደርጉት። አሁን እዚህ ጋር እኔ አልገባኝም። እንግዲህ ሶስቱ ስልኮች እና በሶስት ሰው ስም ነው account ኡ የተከፈተው። ስለዚህ ይሄኛው ግለሰብ ስልኩን ያነሳው ግለሰብ አንደኛው ነው እና ያንን እኔ ማድረግ አልችልም ያለበት ምክንያት ወይም check ማድረግ አልችልም ያለበት ምክንያት አሁን እኔ በግልጽ አልሆነልኝም። ምክንያቱም በሶስት ሰው ስም ከተከፈተ እነዛ ሶስት ሰዎች ወይም ደግሞ ከሶስት ሰዎች መካከል ህጋዊ መብት ያለው ሰው check ማድረግ ይችላል ብዬ አስባለሁ። ምንድነው ስልኩም ላይ message መምጣቱ አይቀርም። Anyway ከዛ በኋላ ግን ድጋሚ በሌላ ቀን የደወለላትና ይሄ ሰው መነኩሴ ነው ብላኛለች። እንግዲህ መነኩሴ ነች፣ አባ በሚል ስም ነው የሚጠራው። ድጋሚ ለሽምብራ መግዣ የሚሆን ገንዘብ ላኪ ይላታል። ገንዘብ ላኪ ሲል ግን የሰጣት account እቺ እህታችን በመጀመሪያ ማስታወቂያ ላይ ባየችው account አይደለም፣ የራሱን ስም፣ የራሱን account፣ የራሱን ስልክ ቁጥር ነው የሰጣት እና በግል account ያስገቢልኝ ያላት። እንዲህ አይነት የማፊያ ስራዎች አሁን ገዳማት አካባቢ፣ ቤተክርስቲያናት አካባቢ ላይ በጣም እየተስፋፉ ነው። ቤተክርስቲያን አቋራጭ መንገድ ሆናለች። ገንዘብ ማግኛ፣ የግለሰቦችን ኪስ መሙያ፣ መነገጃ ሆናለች ቤተክርስቲያን። ይህን በድፍረት መናገር ይቻላል። አሁን እንዲህ አይነት ነገሮች ይፋ ወጥተው ሲነገሩ ለቤተክርስቲያን ተቆርቋሪ ነን የሚሉ ነገር ግን ተቆርቋሪ ያልሆኑ ሰዎች እንዴት አባቶቻችንን ትናገራላችሁ? እንዴት እንዴት ታደርጋላችሁ? እንዴ ሰው ማለቅ የለበትም። አጭበርባሪ ከሆነ አጭበርባሪ ነው። ተኩላ ከሆነ ተኩላ ነው። በካባ ተደብቆ በቤተክርስቲያን ስም መነገድ አይቻልም። እና ላኪ ይላታል። ከዛ አንዲት ጓደኛ አለቻት፣ በጣም የምትቀርባት ጓደኛ ትጠራትና ያኛውን ገንዘብ ልከናል፣ እኔ እንዲህ ደውዬ እንዲህ እንዲህ ተብያለሁ፣ አሁን ደግሞ ለሽምብራ መግዣ ተብሎ account ሰጥቶኛል። ስለዚህ ከአንቺ ይሄን ያህል ከኔ ደግሞ ይሄን ያህል አዋተን እንላክ። ምንድን ነበር የተመዳደቡት? $200 ታሪኩን የነገረችኝ እህት፣ $200 ደግሞ ያችኛዋ ጓደኛዋ አድርገው $400 ሊልኩ ማለት ነው። የሚገርማችሁ ግን ይሄ $400 ለአንድ ጊዜ ብቻ አይደለም። በቃ በየወሩ እነሱ ቆርጠዋል። በየወሩ 400 400 ዶላር ሊልኩላቸው ማለት ነው፣ ሽምብራ መግዣ ስለተባለ። እነዚህ ሰዎች በቅንነት ነው ያንን የሚያደርጉት። ከዛ በጣም የሚገርመው ያችኛዋ የባለታሪካችን ጓደኛ ሀሳቧን ምን እንደቀየረው አይታወቅም። በኋላ ግን መንፈሱ ሲናገር ቅዱስ ሚካኤል ነው የያዘኝ ነው ያለው። ክብር ምስጋና ይግባው። እና ቅዱስ ሚካኤል ስለያዘኝ ያንን ማስደረግ አልቻልኩም ነው ያለው። ከዛ ያንን ገንዘብ ለምን ምን ነው transfer አታደርጊም ስትላት፣ አይ ረሳሁትኝ፣ በፊት የምትሄድበት መንገድ ሌላ ነበረ እና በሆነ የስራ አጋጣሚ ሄጄ መንገድ ስቼ መጣሁኝ እና ሌላ ቀን እናስገባላችኋለን ትላታለች። በዚህ መሀል ምን ይሆናል? በዚህ መሀል ምን ይሆናል? ይህ ሰውዬ ደውሎ የሽምብራ መግዣ ገንዘብ ላኪ ያላት ግለሰብ ምስሎች ይልክላታል። No፣ ከምስሎቹ በፊት ሁለት ነገሮችን ይልክላታል። ላሳያችሁ። አንደኛው ይሄ ነው። በጣም በሚገርም ሁኔታ በጣም ዘግናኝ፣ አላነበውም። እዚህ ላይ ምንድነው መፍዘዝ፣ መቅዘዝ፣ መደንገዝ ምናምን የሚል ነገር አለው። ምን እንደሆነ እነግራችኋለሁ። ይሄንንና ይሄኛውን ምስል፣ ይሄ ደግሞ በእስክሪብቶ የተጻፈ ነው፣ ይልክላታል። እቺ ትርጉሙን አታውቀውም፣ እቺ እህታችን ማለት ነው። ግን ከዛ በፊት ምን ብሏታል? ይህንን አስተዋጽኦ ስላደረግሽልን ልንጸልይልሽ ስለሚገባ፣ እዛ ደግሞ የበቁ አባቶች ስላሉ ስለሚጸልዩልሽ የመጽሐፍ ስምሽን ላኪልኝ፣ የመጽሐፍ ስም ማለት የክርስትና ስምሽን ላኪልኝ ይላታል። ፈቃደኛ አይደለችም። አይ በራሷ ምክንያት ማለት ነው። አይ እሱን አላደርግም፣ ችግር የለውም አባታችን፣ እንግዲህ መጀመሪያ ሰው መስሎኝ ነው ያለችው። እሺ በኋላ የጨቀጭቃትና የልጆቿን ስም ትሰጣለች። ግን የልጆቿን ስም ከሰጠች በኋላ በጣም እንደጸጸታት ነው የነገረችኝ። ከዛ በኋላ እነዚህን ሁለት ጽሁፎች ይልክላታል። አንደኛው ይሄኛው ነው እንዳልኳችሁ። ደግሞ ሲጀምር ማሳሳቸው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው የሚጀምረው። አድሆነ መፍዘዝ፣ መቅዘዝ፣ መደንገዝ ይልና ይቀጥላል። ሙሉን አላነበውም፣ ድግምት ስለሆነ ማለት ነው። ሁለተኛ ደግሞ እንዳልኳችሁ ይሄኛው ነው፣ በእስክሪብቶ የተጻፈው ማለት ነው። እና ስታነበው አልገባትም። በኋላ ግራ ትጋባና ምንድን ነው የምታደርገው? ለመልአከ መንክራት ግርማ ወንድሙ በጣም ቅርብ ስለሆነች ትልክላቸዋለች። እና አባታችን እንዲህ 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 አይነት ነገር ገጠመኝ፣ እንደው የገዳም አባቶችን ትንሽ ቢረዳ ለሆነ ነገር ቢሆናቸው ብዬ ከጓደኞቼ ጋር ተነጋግረን ይሄን ያህል ገንዘብ ልኬ ነበረ። ነገር ግን የላኩለት ሰው ይሄንን ላከልኝ ምን ማለት ነው ትልና ትነግራቸዋለች። ካነበቡት በኋላ ይደነግጣሉ። እሷ እንደነገረችኝ እንደ ይሄ እኮ ድግምት ነው። አንደኛው የመስተፋቅር ድግምት ነው። አንደኛው ደግሞ ሁልጊዜ ገንዘብሽን እያወጣሽ ወደ እሱ እንድትልኪ የሚያስገድድ ድግምት ነው። ትደነግጣለች። ልብ አድርጉ። እናንተ ሰው ረዳን ብላችሁ የአቅማችሁን ያህል ባደረጋችሁ ካባ ለብሰው ቤተክርስቲያን ውስጥ የመሸጉ፣ ገዳማት ውስጥ የመሸጉ እንደዚህ አይነት ተኩላዎች አሉ። የመስቀል ስር ቁማርተኞች መቼ እንደሚጠሩ እግዚአብሔር ነው የሚያውቀው። የሰውን ሕይወት እያበላሹ፣ የሰውን ትዳር እያፈረሱ፣ የሰውን ሀብት ንብረት ድምጥማጥ እያጠፉ። ከዛ ትደነግጣለች። ድግምት ነው? አዎ ድግምት ነው። አንደኛ የመስተፋቅር ነው። እንግዲህ መስተፋቅር ድግምት ልኮባት ከዛ በኋላ ከንፋ ከአሜሪካ ኢትዮጵያ ውስጥ መጥታ ያላትን ንብረት ወደ እሱ እንድታስተላልፍ፣ አንደኛውም ደግሞ ሁሌ ያላትን ገንዘብ ከአካውንቷ እያወጣች በየጊዜው ላኪ ባላት ቁጥር እንድትልክ። እንደዚህ የሆናችሁ የላችሁ? በመተተኛ፣ በጠንቋይ፣ ካባ በለበሰ ወንበዴ፣ ካባ በለበሰ ሽፍታ፣ በቤተክርስቲያን ስም በሚነግድ፣ አባ የሚል ስም ተሸክሞ በሚዞር ግን በፍጹም ከእግዚአብሔር ጋር በማይተዋወቅ ሰው እንዲህ ሆናችሁ የላችሁ? ከዛ ትደነግጣለች፣ ያረጋጓታል። ያረጋጓትና ጸሎት ያደርጋሉ እሳቸው። በኋላ ነው ጉዱ የወጣው። በኋላ ነው ጉዱ የወጣው። ይሄ ከሆነ በኋላ ምንድን ነው ያለው? ልክ እሳቸው መንፈሱን ይዘውት ሲያናዝዙት ያልሆነውን ነገር ሁሉ ተናገረ። ምንድን ነው የሆነው? አንደኛ ባህር ውስጥ ነው የተደገመው፣ ባህር ውስጥ። ሁለተኛ ለዚች እህት ጸልይበት ብሎ ከዚህ ውጭ ይህንን ድገሚ፣ ይህንን ጸልይበት ብሎ ጸሎት ነው ብሎ ነው የላከላት።
ከዚህ ውጭ መልኮላታል የቅድስት ድንግል ማርያምን ስዕል። ድፍረታቸውን ተመልከቱ። እዛ ላይ መተት አድርገው ማለት ነው። የአቡዬውን ምስል እና የአንዲት ልጅ ለልጅቷ privacy ስል ፎቶ አለ ልካልኛለች፣ ስሟም አለ። ያንን መጥቀስ አልችልም፣ ምክንያቱም የልጅቷ privacy መጠበቅ ስላለባት ይሄ ነገር እየሆነ እንደሆነ ስለማታውቅ። እና እንደውም እቺ እህት ምንድን ነው የምትለኝ፣ ይህቺ ልጅ እዛ ጋ ያየሃት እቺ ልጅ እንግዲህ ወንዝ ዳር ቆማ ነው ያየኋት። ወንዝ ዳር ቆማ የተነሳችው ፎቶ ነው ለዚች እህት የተላከላት እንድትጸልይበት ማለት ነው። ተደግሞበት እና እቺ እህት አለች፣ እቺ ልጅ እንደውም አለችኝ ቅድስት ድንግል ማርያም እሺ እንደው እንመን እንበል አቡዬም እንመን፣ ግን የልጅቷ ምስል ለምንድን ነው የተላከው? እሷን ምስል ይዤ እንድጸልይ ለምንድን ነው የተፈለገው? እቺ ልጅ በእርግጠኝነት ነው የምትለኝ እዛ ቦታ ላይ መስዋዕት የሆነች ነች። ምናልባትም ደግሞ መስዋዕት አድርጓት ሊሆን ይችላል። ምናልባትም ደግሞ በድግምት አነውልሏት እሷ ላይ ያለው መንፈስ ወደ እኔ ለመላክ ነበር የታሰበው ነው ያለችው። እና መንፈሱ ከተያዘ በኋላ ምን ይላል? መጀመሪያ ጓደኛዋ 200 ዶላር አዋተን እንላክ ባለቻት ጊዜ ያንን ገንዘብ ለመክተት ስትሄድ ቅዱስ ሚካኤል ነው ከመንገድ ላይ መለሳት። ያቺ ሴት ግን ያን አታውቅም ነበር። በኋላ መንፈሱ ነው የተናገረው። ቅዱስ ሚካኤል ያዘኝ። ጓደኛዋ የራሷንም ገንዘብ ጨምራ ልትከት ስትሄድ መንገድ ላይ ቅዱስ ሚካኤል ያዘኝ፣ ፍላጎቴና ዓላማዬን ስለሚያውቅ። ስለዚህ የደረገምኩት ባህር ላይ ነው። የላኩትም ይህንን ድግምት እኔ ነኝ። አንደኛው የመስተፋቅር ድግምት ነው። አንደኛው ደግሞ ገንዘቧን ሁሌ ላኪ ባልኳት ቁጥር ወደ እኔ እንድትልክ ነው። ይኸውላችሁ እንዲህ አይነት ጉድ እያስተናገደን ያለ ነው። እግዚአብሔር ይመስገን። በኋላ ግን መንፈሱ ተሸኝቶላታል። የሚገርማችሁ ግን ያንን ስራ የሰራው ጠንቋይ ድግምተኛ ልክ መንፈሱ እንደተያዘ ሸርተቴ በሸርተቴ ነው የሆነው። ይሄ ነው የመጥፎ ስራ መጨረሻ ውጤቱ ይሄ ነው። ሸርተቴ በሸርተቴ ተቅማጥ በተቅማጥ ነው የሆነው። ባህር ውስጥ አስደግማችሁ ድግምት ልካችሁ ሰው በረዳችሁ ምንም ሳታደርጉ። ስለዚህ ገንዘብ ምን ያህል እንደነገሰ፣ ገንዘብ ምን ያህል ከምንም ነገር በላይ እንደበለጠባቸው ለእነዚህ አጋሰሶች በዚህ ማረጋገጥ ትችላላችሁ። እና ከዛ በኋላ እቺ ሴት ምንድን ነው ያለችኝ? እቺ እህት ምንድን ነው ያለችኝ? ይሄንን መረጃ የላከችልኝ እኔ ወርቅ አፈራሁ አታስዋሸኝ። ከዛ በኋላ በጣም traumatize ሆኛለሁ፣ trauma ውስጥ ገብቻለሁ። እና በተለይ ደግሞ ቄስና መነኩሴ ባየሁ ቁጥር መደንበር ጀምሬያለሁ ነው ያለችው። ማንም ሰው ቢሆን የሚያደርገው ነው እንዲህ አይነት ነገር ሲገጥመው ማለት ነው። እና አሁን እዚህ ጋር መመልከት ያለብን ምንድን ነው? እነዚህ ሰዎች እንደዚህ አይነት ጥፋት ከመፈጸማቸው ባሻገር የትክክለኛ የእምነት አባቶችን፣ ቄሶችን፣ መነኩሴዎችን image እያጠፉ ነው። ስለዚህ አንዱ ባጠፋው traumatize የሆነ ሰው ሁሉም ሰው እንደዛ ብሎ ነው የሚያስበው። ፍርሃቱ ከውስጡ ያንን እንዲያስብ ስለሚያስገድደው ማለት ነው። እና ምን ያህል ጥፋት እያጠፉ እንደሆነ እዚህ ጋር መረዳት አያቅታቸውም። ስለዚህ ቄስና መነኩሴ ባዩ ቁጥር መደንበር ጀምሬያለሁ። ስለዚህ ንጹህ ቄስም ቢሆን ንጹህ መነኩሴም ቢሆን እቺ ሴት ማየት አትፈልግም ማለት ነው ከዚህ በኋላ። ስለዚህ ጥፋቱ ምን ያህል ስር የሰደደ እንደሆነ፣ አንድ ብቻ ሳይሆን የተደራረበ ጥፋት እንደሆነ በዚህ ማወቅ ትችላላችሁ። ሌላው ከዚህ ጋር አያይዤ ልነግራችሁ የምፈልገው ነገር ምንድን ነው? እንግዲህ ይሄ 400 ዶላር በየወሩ ለካ ከጓደኛዋ ጋር ሆና እንልካለን ብላ ያሰበችው ዶላር እሷና ጓደኛዋ ከውስጣቸው አመንጭተው በበጎ በቅንነት የሚያደርጉት ተግባር ነበር የመሰላቸው። በኋላ ግን መንፈሱ ተይዞ የለፈለፈው ነገር ምንድን ነው? በየወሩ 400 ዶላር እንዲልኩ ሰርቼባችኋለሁ ነው ያለው። እንግዲህ ሁለቱ ድግምቶች፣ ከዛ በኋላ ደግሞ የእመቤታችን ምስልና የልጅቷ ምስል እንዲሁም ደግሞ የአቦይ ምስል የተላከውም ለዛ ነው። እነሱ የመሰላቸው በቃ እነሱ በበጎ ፈቃደኝነት በየወሩ በቃ ቋሚ 400 ዶላር ወስውሰውን ነበር ነው ያለችው። እንደውም እየሳቀች ተወሳውሰን ነበር ያንን ለመላክ። እሱም ብቻ አይደለም፣ የሚገርም የተቸገሩ ገዳማውያን እናቶች፣ ገዳማውያን አባቶች አሉ። መነጽር ገዝተን የምንወስድላቸው፣ የፕላስቲክ መቀመጫዎችን እንደ የተቸገሩ ሌሎች ቁሳቁስ ከገንዘቡ ባሻገር ማለት ነው። እነሱን ሁሉ አንድ ላይ ጭነን ለመስጠት ሁሉ አስበን ነበር አለች። ይህንን እንዲያደርጉ ለካ የገፋፋቸው የነበረው ያ በተንኮል የተሰራ ነገር ነው እና በኋላ ነው የገባቸው።
ግን ምንድን ነው ያለችው? ከዛም ከተፈታው በኋላ ነው ያለችው። እኔ ከዳንኩኝ በኋላ ወይም ደግሞ እዛ የተሰራው የድግምት መንፈስ ከተሸኘላትም በኋላ በንጹህ አእምሮ ሳስበው ይሄ ነገር ትክክለኛ ተግባር ነው። በንጹህ እንደዚህ በውስዋስ ሳይሆን በንጹህም የምናደርገው ነገር ነው። ለተቸገሩ ሰዎች መርዳት እግዚአብሔር የሚወደው ተግባር ስለሆነ ያንን ከማድረግ አንቆጠብም። ነገር ግን አሁን ትክክለኛውና ትክክለኛውን የማንለይበት ሰዓት ላይ ነው ያለችው። እንግዲህ መረዳት ያለባቸው እንዳይረዱ የሚያደርጉት እንደዚህ አይነት ተኩላዎች ናቸው። እንደነገርኳችሁ በግ መሳይ ተኩላዎች፣ የመስቀል ስር ቁማርተኞች፣ ካባ ተከናንበው ሰው የሚመስሉ ግን ሰው ያልሆኑ፣ እግዚአብሔርን የሚያውቁ የሚመስሉ እግዚአብሔርን የማያውቁ፣ ከእግዚአብሔር ጋር በድፍረት እሰጥ ገባ ውስጥ የገቡ። ሰው ከእግዚአብሔር ጋር ድፍረት ውስጥ ባይገባ የቅድስት ድንግል ማርያምን የጌታችንን እናት ምስል ድግምት ደግመውበት እዚህ ላይ ጸልይ ብሎ ይልካል? ጤነኛ ሰው አስባችሁታል? ይሄ ጉድ ካልተባለ ምንድን ነው ጉድ የሚባለው? ምንድን ነው ጉድ ልንለው የምንችለው ነገር? እንደዚህ ባሉ ሰዎች እንዲህ አይነት ተኩላዎች የብዙ ሰው ሕይወት እንደፈረሰ በእርግጠኝነት ልነግራችሁ እችላለሁ። እዚህ ከተማ ውስጥ የሚሰራ ነገር አለ። እዚህ ገዳም ውስጥ መጀመሪያ ስማችሁን image ኣችሁን በደንብ ትገነባላችሁ። ሚዲያው ይተባበራችኋል። ምክንያቱም ታዋቂ ሰው ከሆናችሁ ሚዲያው ለእናንተ ነው የመጀመሪያ ቅድሚያ ቦታ የሚሰጠው። ምክንያቱም ያ ታዋቂ ሰው በቀረበ ቁጥር የተመልካቹ ቁጥር ስለሚጨምር ማለት ነው። Especially ዩቲዩቡ እና ታዋቂ የሆኑ ዩቲዩቦች ጋር ሄደው ስማቸውን ይገነባሉ፣ በደንብ ይታወቃሉ፣ ከሰው ጋር ይተዋወቃሉ። የእኛ ማህበረሰብ የእኛ ሰው ደግሞ የዋህ ነው። Orator ሆኖ መድረክ ላይ የተናገረ ሁሉ የእግዚአብሔር ሰው ይመስለዋል። ጀርባውን በደንብ አያጠኑም፣ ተግባሩን በደንብ አያጠኑም። እና ያ መድረክ ለእንደዚህ አይነት ተኩላዎች በደንብ ጠቅመዋቸዋል። ከዛ በኋላ ስማቸውን ከገነቡ በኋላ የሚያስሷቸው ሰዎች አሉ። በደንብ በጥናት ማለት ነው። የሚታሰሱ ሰዎች ምን አይነቶች ናቸው? የባለ ሀብት ሚስቶች፣ በተለይ በተለይ የባለ ሀብት ሚስቶች ማለት ነው። ከዛ በኋላ አንዱ እዚህ ጋር ታዋቂ የሆነው ሰው ገዳም ውስጥ ካለ or የሆነ ቦታ ላይ ካለ አባ ከሚባል እገሌ ጋር ይገናኝና የራሱን የቤት ስራ ይሰራል። የሚሰጠውን ይሰጠዋል። ያን ይዞ መጥቶ አንዷን ወይም ደግሞ እሱ ያጠመዳትን የሀብታም ሚስት የሚያስነካትን ያስነካታል። ከዛ በኋላ በቃ ባሏን ትታ እየከነፈች እሱ ጋር ነው የምትሄደው። ይሄ በተግባር የምናውቀው ነገር ነው፣ እየሆነ ያለ ነገር ነው። ብዙ የሀብታም ሚስቶች ገንዘባቸውን ያጡት በእንደዚህ አይነት ሰዎች ነው። በእንደዚህ አይነት ሰዎች ነው። ከደብተራ ጋር፣ ይሄ ደብተራ ስላችሁ ንጹሐን ደብተራዎችን አይደለም፣ ትርጉሙን እንዳታዛቡብኝ። ይህ ከሰይጣን ጋር commitment ገብተው ከሚሰሩ ጠንቋዮች፣ አስጠንቋዮች፣ ድግምተኞች፣ አስማተኞች ጋር ማለት ነው። ስለዚህ ይሄ በህብረት ነው፣ collaborate ሆኖ ነው እየተሰራ ያለው። ምክንያቱም ኮሚሽን ስላላቸው ማለት ነው። ኮሚሽን ስላላቸው እዚህ ጋር image ን ትገነባለህ። እሱ እኮ በስመ አብ በቃ እሱ ጋር የሚደርስ ሰው የለም። በስመ አብ የእሱ ትምህርት ጠብ የሚል አይደለም እንዴ፣ እሱ እኮ ከኢየሱስ ክርስቶስ ጋር በጣም በቀጥታ የሚገናኝ ነው። No አይደለም፣ አይምሰልህ። Of course አሉ እንደዚህ ንጹሐን በትክክል ወንጌልን እያስተማሩ በትክክል ሰው የሰጣቸውን ቦታ በተግባር የሚያሳዩ ሰዎች፣ ወንድሞች፣ መምህራኖች አሉ። የዛን ያህል ደግሞ ጭንብል ለብሰው ደግሞ የሚያጭበረብሩ፣ ሀብታሞችን አጥምደው በመተት፣ በቅጠል፣ በቅጠላቅጠል፣ በስር፣ ይሄ ሰርማሽ የሚባለው እሱ አይደል? በአስማት በድግምት አፍዝዘው ገንዘባቸውን የሚቀበሉ ደግሞ አሉ። እንደውም አንዳንድ ጊዜ እነዚህ ሰዎች የሀብታም ሚስቶችን የሚጠቁሙ ደላሎች እንዳሏቸው ሁሉ ሰምቻለሁ። በደንብ የሚጠኑ ማለት ነው። ጠዋት ወጥታ ከዛ በኋላ ማታ ነው ቤቷ የምትገባው። ቤቷ ውስጥ ጭቅጭቅ ይነሳል። የት ነበርሽ? ቤተክርስቲያን። ደግሞ ቤተክርስቲያን እንዳልሄድ ልትከለክለኝ ነው ብላ ነው የምትከራከረው። ስለዚህ ሽማግሌ ቢመጣ ምንድን ነው የሚለው? እንደ ቤተክርስቲያንማ መብቷ ነው ነው። ግን ከዛ ጀርባ ያለውን ነገር አናውቅም። ከዛ ጀርባ የሚከወነውን ቲያትር ብዙዎቻችን አንረዳም። ማንም ደግሞ ይህንን ለማስቆም ፈቃደኛ አይደለም። እንኳን ለማስቆም ለመናገር ማንም ሰው ፈቃደኛ አይደለም።
እንዲሁ ደባብሰን ላይ ላዩን ምናምን እንሸራሸርና ይተዋል። ይሄ የልብ ልብ ሰጥቷቸዋል። የልብ ልብ ሰጥቷቸዋል። ስለዚህ ቅጠሉን ያመጣል፣ ይደግማል፣ ይልክልሃል። የባሰበት ከሆነ ደግሞ እንደዚህ አይነት ጽሑፍ ይልክልሃል። ሲልክልህ አንተ አገር ሰላም ነው፣ በቃ በትክክል የሚጸለይበት ነው ትላለህ፣ ትጸልያለህ፣ የላከው መንፈስ ትወረሳለህ። ከዛ በኋላ ገንዘብህ አመድ፣ ኑሮህ አመድ፣ የቤተሰብህ ሕይወት አመድ። ከዚህ አመድ ከሆነ ሕይወት እንድንወጣ ነው እንደዚህ አይነት መርሃ ግብሮችን እያዘጋጀን ንቁ የምንለው። ግን ብዙዎቻችሁ ለመንቃት ፈቃደኞች አይደላችሁም። ብዙዎቻችሁ ከዚህ በፊት ብዙ ታሪኮች ነግሬያቸዋለሁ። ከአረብ ሀገር መጥተው አገር ሰላም ነው ብለው እንዲህ አይነት ጠንቋዮችን፣ ካባ ለባሽ ጠንቋዮችን፣ ወንበዴዎችን ተጠግተው ማህፀናቸውን ሳይቀር ቅባት እየቀቡ ሳምንቱን ሙሉ የሚገናኟቸው ኃጢአተኞች ሴጣኖች። እንደውም አንዳንድ ጊዜ ሰይጣን ከእነሱ ነው ተንኮል የሚማረው፣ እነሱ አይደሉም ከሰይጣን ተንኮል የሚማሩት። አንዳንድ ተግባራቸውን ስትመለከቱ በፍጹም ይህንንማ ሰይጣን ከነሱ ተማረ እንጂ እነሱ ከሰይጣን ተማሩ የማትሏቸውን ድርጊቶች የሚፈጽሙ እንዲህ አይነት ርካሾች አሉ። በቤተክርስቲያን ስም የሚነግዱ፣ ለሌላው ጠላት በር የሚከፍቱ፣ የሚያሰድቡን፣ ከራሳቸው አልፎ ቤተክርስቲያንን የሚያሰድቡ። እኔ አሁን ሁሌ የማይገባኝ ነገር አለ። እንደዚህ አይነት ሰዎችን ማን ነው ሀይ የሚላቸው? ቤተ ክህነት እዚህ ላይ ምን እየሰራ ነው? ቅዱስ ሲኖዶስ ምን እየሰራ ነው? ቤተክርስቲያን ስትሰደብ በግለሰቦች ለምንድን ነው ዝም የሚሉት? እንደዚህ አይነት ሰዎች የሚቀጡበት ሕግና ደንብ የለም ወይ? እስከ መቼስ ነው የሰው ሕይወት እየፈረሰ፣ የሰው ትዳር እየተበተነ፣ ማንም ወንበዴ እየፈነጨ የሚኖረው? እንግዲህ ይህን ሁሉ የምነግራችሁ ለምንድን ነው? በዚች እህት ታሪክ መነሻነት ነው። እና እግዚአብሔር ይመስገን መንፈሱ ተይዟል። የሚገርማችሁ መንፈሱን የያዙት መልአከ መንክራት ናቸው። እና ጥሩነቱ ስር አልሰደደም ነው ያሉት። ወዲያው ነው የተያዘው። ወዲያው ስር ሰዶ ቢሆን ኖሮ ትንሽ ትቸገር ነበር ይህች እህት። ግን አሁን እዚህ ላይ ሌላው መረዳት ያለብን ነገር እቺ እህት እሳቸውን ስለምታውቅ እግዚአብሔርም ሲረዳት መንፈሱ ተይዞ ተሸኘላት እንጂ ሙሉ በሙሉ ማለት ነው። በእንደዚህ አይነት ሳያውቁ ስንቶቹ ታስረዋል ባለማወቅ፣ ስንቶቹ ስንቶቹ ተነድተዋል፣ ስንቶች ታስረዋል፣ እስካሁን ያልተፈቱ ስንቶች አሉ። እንግዲህ ይህ ሰውዬና መሰሎቹ እስከዛሬ ስንት ሰው እንዳሰሩ፣ ስንት ሰው ሕይወት እንዳበላሹ ቤት ቁጠረው እናንተ መገመት ትችላላችሁ። እናንተ መገመት ትችላላችሁ። እና በመጨረሻ ግን መርሃ ግብሬን ከመጨረሴ በፊት የምነግራችሁ ነገር ምንድን ነው? ማንም በተለይ ደግሞ በደንብ የማታውቁት፣ በሰው የተገናኛችሁት እንዲህ አይነት ሰው ካጋጠማችሁ እና የመጽሐፍ ስማችሁን ካላችሁ እባካችሁ አትስጡ፣ እባካችሁ አትስጡ። ይኸው እዚህ ጋር እንደተመለከታችሁት ነው። የንስሐ አባትም ስትይዙ በደንብ ማንነቱን አጥርታችሁ፣ ማንነቱን በደንብ አጥንታችሁ ካልሆነ በስተቀር ለችግር ነው የምትጋለጡት። የንስሐ አባት መያዝ ግድ ነው፣ ግድ ነው። እሱ ምንም እንትን የለውም። ምክንያቱም ይህንን የምለው ለምንድን ነው? አንዳንድ አውደ ምሕረቶች ላይ የንስሐ አባት አትያዙ እያሉ እንዲህ ይላሉ ምናምን ነው። አትያዙ አላልንም፣ አትያዙ አላልንም። የንስሐ አባት መያዝ ግዴታ ነው። ግን የንስሐ አባት ሲያዝ ጥንቃቄ ይፈልጋል። ጥንቃቄ፣ አንቀላቅል፣ አንቀላቅል፣ ኮሚሽን እየተቀበለን አንቀላቅል፣ ጥቅማችን ሲቀርብን አንጩህ አውደ ምሕረት ላይ ወጥተን። ምክንያቱም እየተጎዳ ያለው፣ እያለቀ ያለው፣ እየተንከራተተ ያለው ወገን ነውና ማለት ነው። ወገን ነው። አትደባልቁት። በቅንነት የተናገረውን አትጠምዝዙት። አሉ ወሽካቶች እንዳልኳችሁ በመስቀል የሚቆምሩ፣ በመስቀል የሚቆምሩ፣ በካባ የሚቆምሩ፣ ለእነሱ excuse የለንም። ማንም ደግሞ የንስሐ አባት መያዝ አያስፈልግም አላለም። አታጣሙ። ግን በንስሐ አባት ስም ደግሞ ሴት የሚገናኙ ወንበዴዎችን ደግሞ አንታገስም። ገንዘብ የሚዘርፉ፣ እንደዚህ ባህር ዳር ሄደው የሚያስደግሙ፣ የሚደግሙ፣ መስተፋቅር የሚሰሩ፣ የመስተፋቅር ድግምት የሚሰሩ እነሱን excuse የለንም እነሱ። ምክንያቱም ማንም ሰው ሰላማዊ ሕይወት እንዲኖር ስለምንፈልግ ማለት ነው። እና አንዳንዶች እንደውም ባልገባቸው ነገር ላይ ነው ዝም ብሎ አስተያየት ሲሰጡ የምንሰማው። መብታቸው ነው፣ መብታቸው ነው። የገባው ይለናል እንደዚህ እስከ ማስረጃው ሲቀርብለት ማለት ነው። ሌላው በጣም የሚገርመው ይሄ ሰው ምንድን ነው ያደረገው? ነገሩ አላምር ሲለው መሀል ላይ እንግዲህ መንፈሱን ነግሮት ሊሆን ይችላል። የራሱ መንፈስ ማለት ነው። አጋንንታዊ መንፈሱን አላልኳቸውም። አንዳንድ ጊዜ መንፈስ ነግሮኝ የምንለው ነገር የለም። እንግዲህ አጋንንታዊ መንፈስም anyway ምንድን ነው የሚላት ለዚች እህታችን? እሱ እንደዚህ ያደረገ ላለመባል የራሱን ስህተት፣ የራሱን ተንኮል፣ የራሱን ሰይጣናዊ ተግባር ለመደበቅ ሌላ ጽሑፍ ይልክላታል። ምንድን ነው የሚለው? የቤተክርስቲያን መርጌታዎች፣ ቄሶች አትቅረቡ። ብዙ ሰው እዚህ ላይ የተጻፈ ነው ማነብላችሁ። ብዙ ሰው እያበላሹ ነው። ለገንዘብ ብለው ብዙ ሰው እየመጣ ገዳም እያለቀሱ የሚነግሩን ግፍ ይዘገንናል። ንስሐ አባትም አጥንታችሁ በመንፈሳዊ ሕይወቱ የተመሰከረለት በእድሜም የበሰለ ፈሪሃ እግዚአብሔር ያለው ያዙ። ብዙ ተወርቶ የማያልቅ ችግርና እንግልት እያደረሱ ያሉ አሉና በጥንቃቄ ኑሩ። እናንተ ናችሁ፣ ሌላ ማን አደረገው? አትቅረቡ። ራሱ መልሶ ማለት ነው ያን ስህተቱን ለመደበቅ። ይህንን ሁሉ ግን ይህንንም እሱ እንዳደረገ ሁሉ እዚህ ላይ የነገርኳችሁ ነገር ሁሉ እንዳደረገ መንፈሱ ሴትየዋ ላይ የተላከው መንፈስ ለፍልፎ ተናግሯል። በመጨረሻም ተሸኝቷል። እግዚአብሔር የተመሰገነ ይሁን። እንዲህ አይነት የጉድ ሀገር ውስጥ ነን ያለነው ልላችሁ ፈልጌ ነውና እና ጥንቃቄ አድርገው፣ ጥንቃቄ አድርገው። የቀረባችሁ ሁሉ ቆብ አድርገው ምንድን ነው መስሎ የቀረባችሁ ሁሉ ንጹሕ አይደለምና እንዲህ አይነት ነገር ላይ ገንዘብም ስትሰጡ ለማንም እንደምትሰጡ በደንብ ማወቅ መቻል አለባችሁ። ዛሬ ቤተክርስቲያን መነገጃ ስለሆነች ነው። የብዙዎች የግል ሕይወት ማዳበሪያ ስለሆነች ነው። እና ንስሐ አባትም ስትይዙ እንዳልኳቸው ደጋግሜ ደጋግሜ፣ ምክንያቱም በንስሐ አባት ስም ብዙ ስሞታዎች እኔ ጋ ስለሚኖም ሰልችቶኝ የተውኳቸው አሉ። ሰልችቶኝ የተውኳቸው አንዳንድ ጊዜ ሆን ብላችሁ የምትቃወሙ ስለሚመስል ማለት ነው። እና ግን ለዩ፣ በደንብ አጥኑ፣ አጥኑ። አሉ በጣም ወርቅ የሆኑ ንስሐ አባቶች። እንደዚህ አይነት ንስሐ አባቶችን ፈልጋችሁ ያዙ እንጂ አንድ ቀን ተዋውቃችሁ እኔ አንዲት ልጅ ነግራኛለች። አንድ ቀን ቁጭ ብላ መሯት ቤተክርስቲያን ውስጥ እንግዲህ ከደረሰባት ግፍ አንጻር ነው። ቁጭ ብላ በቃ እግዚአብሔርን እያለቀሰች ስትማጸን እዛ ቤተክርስቲያን ውስጥ የነበረ አንድ ቄስ በአጠገቧ ሲያልፍ ያታል። ምን ሆነሽ ነው? እንዲህ እንዲህ እንዲህ። ከዛ በቃ ችግር የለውም እኔ ንስሐ አባት ሆንሻለሁ። ወዲያውኑ የተቀበለችው፣ አታውቀው አታያውቃት። በቤቷ ሄዶ ግን የመጀመሪያ ቀን ያላት ምንድን ነው? ነጭ ዶሮ ገዝተሽ አምጪ ነው ያላት። ከዛ ላይ የሰራውን ነገር ሰርቷል። ከዚህ በፊት ሌላ መርሃ ግብር ላይ ስለሰራሁትኝ አልደግመውም። እና በዛ ነጭ ዶሮ አዙሮ ድግምት ሰርቶ ነው የጣለው። ከዛ በኋላ የደረሰባትን ነገር ነግራኛለች። ነግሬያችኋለሁ የምታስታውሱ ከሆነ። እና እንዲህ አይነት በርካታ ታሪኮችን እንድናስተናግድ አለመታደል ሆኖ እንድናስተናግድ ተገደናልና ጥንቃቄ እናድርግ ነው የምላችሁ። ጥንቃቄ እናድርግ። የዚች እህት ላይ የደረሰው ነገር ለብዙዎቻችሁ ማስተማሪያ ይሆናል ብዬ አስባለሁ። አንደኛ ሰውን ተጠንቅቃችሁ እንድትመርጡ፣ ሁለተኛ ነገር ከማድረጋችሁ በፊት የሚያውቁ ሰዎችን እንድታማክሩ። አሁን ይህቺ ሴት እዚህ ላይ ተጠንቅቃ ስለተጠራጠረች ለመልአከ መንክራት ስለላከችላቸው እና እውነቱ ላይ ስለተደረሰ ነው መንፈሱ የተሸኘላት። ግን ይህንን ባለማወቅ ዝም ብለው ተቀብለው የሚደግሙ ሰዎች ቢሆኑ አይታችሁ ሊደርስ የሚችለው ነገር አስባቸው፣ አንደኛ ያው መስተፋቅር ድግምት ውስጥ ጥልቅ ብሎ ነው የሚገቡት። ሁለተኛ ደግሞ በየቀኑ ላኪ የተባለችውን ገንዘብ ትልካለች። ከዛ እድሜ ልኳን የለፋችበትን ገንዘብ እንግዲህ ምናልባት በቀናት ልዩነት ዶግ አመድ ልታደርገው ትችላለች። እና እንዲህ ከመስመር የሚያወጡን ተኩላዎች አሉና ተጠንቀቋቸው ለማለት ነው የዛሬው መርሃ ግብር ያቀረብኩት። እርግጠኛ ነኝ ጥሩ ማስጠንቀቂያ እንደሚሆናቸው። እንግዲህ በቀጣይ ሌላ መርሃ ግብር ይዤ እቀርባለሁ። እስከዛው ግን በያላችሁበት ሰላም።